ቆያችሁ? መልካም ሰንበት እያልኩኝ እግዚአብሔር ሁላችንም ጠብቆን በዛሬ ቀን በፊቱ እንድንገናኝ ስለረዳን እግዚአብሔርን ከልባችን እጅግ አድርገን እያመሰገንን የጀመርነውን ጥናታችን ዛሬ ሶስተኛ ክፍሉን እንቀጥላለን። ከዛ አስቀድሜ የደስታ ሰላምታዬን እያቀረብኩላችሁ ሁላችሁም ተጠብቃችሁ በዚህ በሰንበት ቀን በፊቱ መገኘት ስለቻልን ስለቻላችሁ እግዚአብሔርን እጅግ አድርገን እያመሰገንን፣ ከዚህ በፊት ማየት እንደጀመርነው የአድቬንቲስት ወይ ደግሞ የ1889 የአድቬንቲስት መሰረታዊ እውነት ሁሉንም ከ1 ጀምረን እስከ 28 ያለውን እናያለን ብለን ነበረ። እሱን አንደኛና ሁለተኛን part አይተናል። ዛሬ ደግሞ ሶስተኛ part ኡን እናያለን፣ ወይ ደግሞ ሶስተኛ፣ አራተኛ፣ አምስተኛ አንድ ላይ አሲዘን ማለት ነው። ስለዚህ ወደዛ ከመሄዳችን በፊት ሁላችንም በእግዚአብሔር ፊት ስንንበረከክ በጸሎት ፕሮግራማችንን እንጀምራለን። ይሄን የማጥናታችን ዋና ዓላማ እያንዳንዱ ሰው አድቬንቲስት ነኝ የሚለው ሰው መነሻ እውነታችን ወይ ደግሞ መሰረታዊ እውነታችን ምን እንደሆነ ማወቅ ስላለበት ነው። በተለየ መልኩ ደግሞ የ1889ኙ መስራቾችን በነበሩበት ጊዜ ወይ ደግሞ እግዚአብሔር ቤተክርስቲያኒቷን ሲያነሳት የነበረውን እንድናይ ነው ማለት ነው። ወደዛ ከመሄዳችን በፊት እንንበርከክና በእግዚአብሔር ፊት እንጸልያለን። ለጸሎት ወደ እግዚአብሔር ፊት እንቀርባለን። ቅዱስ ኃያልና አፍቃሪ አምላክ፣ ስለወደድከን፣ እንደ ዓይንህ ብሌን ጠብቀህ በዚህ ሰዓት በፊትህ እንድንገኝ ስላደረግከን እጅግ አድርገን እናመሰግናለን። ሙሉ ሳምንታትን ጠበቅከን፣ እንዳንጠፋ፣ በጠላት ፍላጻ እንዳንጎዳ መከታ ሆንክልን። በአንተ ተጠብቀን የዛሬን ቀን ማየት ቻለን። እጅግ አድርገን እናመሰግናለን። በዛሬ በሰንበት ዕለትም በተቀደሰችው ቀን በፊትህ ስንቀርብ የክብር እንግዳ የሆነውን ልጅህን በቤታችን መቀበል እንድንችል እርደን፣ ቃልህን ደግሞ አስተምረን። ታደርጋለህ። አመሰግናለሁ። በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንህ፣ አሜን። ዛሬ የምናየው እንዳልኳችሁ ከአድቬንቲስት መሰረታዊ እውነት ሶስተኛ part ኡን እናያለን። ሶስተኛ part ማለት ደግሞ ከሶስተኛ ጀምረን ማለት ነው። አንደኛ አይተን ነበረ። እንደዛውም ደግሞ ሁለተኛንም አይተን ነበረ። ከዛ ቀጥሎ የምናየው ምን ነው የሚሆነው? ሶስተኛ ነው የሚሆነው ማለት ነው። አሁን ደግሞ እሱን ስናይ ከመጽሐፍ ቅዱስ እያንዳንዱን እንደ መጀመሪያው ወይ ደግሞ አንደኛውንም እንዳደረግነው ሁለተኛውንም ደግሞ እንዳደረግነው ከመጽሐፍ ቅዱስ ጋር እያገናኘን አንድ በአንድ እናያለን ማለት ነው። ይሄ በጣም የሚገርመኝ፣ በጣም ደስ የምለው የአድቬንቲስት መሰረታዊ እውነት መጀመሪያ የነበረው እያንዳንዲቱ ቃል ከመጽሐፍ ቅዱስ የተወሰደች ናት እንጂ እንዲሁ በፍልስፍና የተጨመረው አንዲትም ቃል የለችም። ስለዚህ ትላንት አንደኛና ሁለተኛ part ን ስናይ እንዴት እንደነበረ ማየት ትችላላችሁ። አሁንም እንድታዩ እጋብዛችኋለሁ። አሁን ቀጥታ ወደ ሶስተኛ part ኡ እንሄዳለን። ሶስተኛው part ኡ ከሶስተኛ ይጀምራል። ሶስተኛ መሰረታዊ እውነት አንደኛው አንድ እግዚአብሔር አብ እንደሆነ ወይ ደግሞ አንድ እግዚአብሔር አካላዊ መንፈሳዊም የሆነ አንድ እንዳለ አይተናል። ሁለተኛ ደግሞ የአብ ልጅ ኢየሱስ ክርስቶስ አይተናል። ስለዚህ መጽሐፍ ቅዱስ ቤተ ክርስቲያኔን በዚህ ዓለት ላይ እሰራለሁ ብሎ ሲናገር ክርስቶስ የቤተ ክርስቲያኒቱ አለት ወይ ደግሞ መሰረት የክርስቶስ ቤተ ክርስቲያን የሚባለው ክርስቶስ የሕያው የእግዚአብሔር ልጅ በሚለው ነው። ክርስቶስ የሕያው እግዚአብሔር ልጅ ስንል ሕያው እግዚአብሔር የክርስቶስ አባት ነው ማለት ነው። ክርስቶስ የሕያው የእግዚአብሔር ልጅ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚናገር ሰው እግዚአብሔር የክርስቶስ አባት ነው እያለ ነው ማለት ነው by default። ለዛ ነው Spirit of Prophecy ላይ Testimonies volume 8 ገጽ 268 አካባቢ God is the Father of Christ and Christ is the Son of God ነው። Exactly, God is the Father of Christ። ስለዚህ ይሄኛውን አንደኛና ሁለተኛ መሰረታዊ እውነት ነው። ይሄ pillar foundation ነው ይሄ ማለት ነው። ከዛ ቀጥሎ ሶስተኛ ማለት ነው መጽሐፍ ቅዱስ ወይ ደግሞ ቃሉ ነው ማለት ነው። ስለዚህ ምንድን ነው የምለው? The Holy Scripture of Old and the New Testament were given by inspiration of God. ብሉይ ኪዳንም አዲስ ኪዳንም የተሰጠው በማን ነው? በእግዚአብሔር መንፈስ በመነዳት ሰዎች የጻፉት ነው ማለት ነው። በዛ ነው inspiration of God ወይ ደግሞ በቃሉ ተሞልቶ ሰዎች እንደጻፉ ነው የምናገረው። Inspiration ማለት በቃሉ ተሞልቶ ነው ማለት ነው። እስቲ ወደ መጽሐፍ ቅዱስ ተመልሰን አንዳንድ የመጽሐፍ ቅዱስ ክፍሎችን እንየው። የመጀመሪያው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ያለውን እንየው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል ቃሉ። 1 ቁጥር 20 ላይ እንደዚህ ይላል፣ ይህም በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደውም። ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልኮ ቅዱሳን ሰዎች በመንፈስ ቅዱስ ተነድቶ ተናገሩ። ስለዚህ ቃሉ የተጻፈው ምንድን ነው ማለት ነው? በመንፈስ ቅዱስ ተነድቶ ተሞልቶ ነው የጻፉት ማለት ነው። ያ ማለት ሮሜ ምዕራፍ 8:16 ላይ ያለው የእነሱ መንፈስ ከእግዚአብሔር መንፈስ ጋር በመስማማት ማለት ነው። ስለዚህ ምክንያቱም ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ምን ይላል? እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው ነው የሚለው። ስለዚህ እነሱ የተነዱት በእግዚአብሔር መንፈስ ወይ ደግሞ በቃሉ። እናንተ ምኖቼ ናችሁ ስለተባለ ምስክሮቼ ናቸው ያ የተባለው እነሱ ደግሞ በቃሉ እንዳሰፈሩት ይናገራል። 6:63 ምንድን ነው የሚለው መጽሐፍ ቅዱስ? ክርስቶስ የተናገረው ቃል ነው፣ ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው ነው የሚለው ማለት ነው። ስለዚህ በቃሉ ወይ ደግሞ በመንፈሱ ተነድቶ ሰዎች ጻፉ ማለት ነው። ስለዚህ መጽሐፍ ቅዱስ በሰዎች ነው የተጻፈው። ይህም በደንብ ልናውቀው ይገባል። የተጻፈው ሰው ነው የጻፈው፣ ግን inspire ወይ ደግሞ እነሱን በመንፈሱ የሞላ ማን ነው? እግዚአብሔር ነው። በእግዚአብሔር መንፈስ በመንፈስ ቅዱስ ተሞልቶ ነው የጻፉት፣ ወይ ደግሞ የእነሱ ሀሳብ ከእግዚአብሔር ሀሳብ ጋር። ስለዚህ ነው መጽሐፍ ቅዱስ ውስጥ አንዳንዴ ያለው ሀሳብ ሙሉ ቀጥታ ኮፒ በእግዚአብሔር ቃላቶች የተጻፈው አይደለም። በሰው ቃል ነው የተጻፈው፣ በእግዚአብሔር ግን ተነድቶ እንደጻፉት ይናገራል። ሁለተኛ ጢሞቴዎስ 3:16 ላይ እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለውን ሀሳብ እናነበው። ሁለተኛ ጢሞቴዎስ ምዕራፍ 3:16 ላይ ስለ መጽሐፍ ቅዱስ ምን ይላል ቃሉ? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ስለዚህ the Spirit of God is in his word፣ የእግዚአብሔር መንፈስ በቃሉ ውስጥ ነው ያለው ማለት ነው። ምክንያቱም እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው ስለሚል ማለት ነው። በሌላ በኩል Spirit of Prophecy ቀጥታ ምን ይላል? The Spirit of God, the Holy Spirit, the Spirit of God that give a wisdom to the people is in his word ነው የሚለው፣ በቃሉ ውስጥ ነው። ስለዚህ ምን ይላል ክርስቶስ ራሱ ሲናገር ቃሉን ትመረምራላችሁ በእሱ ሕይወት የሚገኝ ይመስላችኋል፣ ሁሉም ስለ እኔ ይናገራል። ስለዚህ እግዚአብሔር መንፈስ ቅዱስን ተቀበልን ማለት ክርስቶስን በደንብ አወቅን ማለት ነው። ስለዚህ የእውነት መንፈስ በተቀበላችሁ ጊዜ ወደ እውነት ሁሉ ይመራችኋል የሚል ሀሳብ ስላለ፣ ስለዚህ የእግዚአብሔር ቃል ወይ ደግሞ መንፈስ መጽሐፍ ቅዱስ የተጻፈው የእግዚአብሔር ሰዎች በመንፈስ ቅዱስ ተሞልቶ የጻፉ ናቸው። ስለዚህ የእግዚአብሔር ቃል ለእግራችን ብርሃን ነው ማለት ነው። መዝሙር 119 105 ላይ እንዲህ ብሎ ይናገራል። መዝሙረ ዳዊት መዝሙር፣ sorry, yeah, መዝሙር 119 ቁጥር 105 ላይ እንዲህ ይላል። ይህችን ቃል ላንብብላችሁና ከዛ ወደ ሁለተኛ part ለማለፍ እንሞክራለን። ያለውን ሀሳብ ሌሎቹን ደግሞ በሀሳብ እንድትዳስሱ እጋብዛችኋለሁ። ምክንያቱም እርግጠኛ ሆነን የምናየው የእግዚአብሔር ቃል በእግዚአብሔር ሰዎች እንደተጻፈ። ቁጥር 5 ላይ ምን ይላል? ሕግህ ለእግሬ መብራት ነው፣ ሕግህ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው ይላል። ስለዚህ ቃሉ ለመንገዳችን ብርሃን ነው ማለት ነው። ሮሜ ምሳሌ ምዕራፍ 30 ቁጥር 5 እና 6 ስናነብ በዚች ቃል ምንም እንዳትጨምር ምንም እንዳትቀንስ ብሎ ይናገራል። እንደዛም ደግሞ በዚህ ላይ መጨመርም መቀነስም እንደማይቻል ይናገራል። የእግዚአብሔር ቃል ቃሌ እውነት ነው፣ በእውነቴ ምን አድርጋቸው ነው? ቀድሳቸው። ስለዚህ ያ የእግዚአብሔር ቃል ነው፣ ብሉይ ኪዳንም አዲስ ኪዳንም ለእኛ የተሰጠ ማለት ነው። ስለዚህ መጽሐፍ ቅዱስን በዛ መልኩ ነው authorize የምናደርገው ወይ ደግሞ ስልጣኔን የምንሰጠው በዛ መልኩ ነው የምናየው።
Contain a full revelation of his will to man. ሙሉ የእሱን ፍቃድ ለሰው ልጅ ያለውን በውስጡ የያዘ ነው። ምን? መጽሐፍ ቅዱስ። And are the only infallible rule of faith and practice. ለእምነታችን እንደዛ ደግሞ ለልምምዳችን የማይቀየር የማይለወጥ አንድ ብቻውን የሆነ ምንድነው? መጽሐፍ ቅዱስ ነው ማለት ነው። ለዚህ ነው እንደ እንቅስቃሴ አድቬንቲስት ሲጀምር they say Bible and Bible alone፣ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ። አንዳንድ ሰዎች በዚህ ላይ modify መስራት ይፈልጋሉ። መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ የሚለው ሀሳብ በቂ አይደለም የሚሉ ሀሳቦችም አሉ። ግን እውነታው መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። ስለዚህ እያንዳንዱ ነገር፣ የእያንዳንዱ doctrine፣ እያንዳንዱ ከላይም ያየነው ከዚህ በኋላም የምናየው የሚመዘነው በምንድን ነው ማለት ነው? በቃሉ ነው ማለት ነው። ዕብራውያን ምዕራፍ 4 ቁጥር 12 ላይ ምንድን ነው? የእግዚአብሔር ቃል በሁለት በኩል እንደተሳለ ሰይፍ እንደሆነ ይናገራል። ስለዚህ ይሄ የእግዚአብሔር ቃል the only infallible rule of faith and practice፣ የማይለወጥ የማይቀየር እንዳም የእምነታችን ልምድ እንደሆነ መጽሐፍ ቅዱስ ያስቀምጣል። ስለዚህ እያንዳንዱ doctrine፣ እያንዳንዱ አስተምህሮ ሊመራ ወይም ደግሞ ሊታይ የሚገባው በእግዚአብሔር ቃል ብቻ ነው ማለት ነው። ይህን ከማለፌ በፊት ዮሐንስ መልእክት ምዕራፍ ሁለተኛ ማለት ነው። ሁለተኛ ዮሐንስ መልእክት ምዕራፍ 1 ነው ያለው። ቁጥር 9 ላይ እንደዚህ ነው የሚለው። ቁጥር 8 ጀምሬ ላንብብላችሁ። ቁጥር 9 ላይ ያለው ሀሳብ ነው። ሀሳቤ ከ doctrine ጋር የተገናኘ ስለሆነ ማለት ነው። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ቁጥር 9 ላይ ለሚመጣ ሁሉ፣ ለሚወጣ ሁሉ፣ ለሚወጣ ከዚህ ከአስተምሮ ውጭ የሚወጣ ማለት ነው። ወይ ደግሞ ከመጽሐፍ ቅዱስ ውጭ የሚወጣ ማለት ነው። ወይ ደግሞ ከተጻፈ ውጭ የሚወጣ ማለት ነው። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ስለዚህ መርሆው እያንዳንዳችን እንድንጠበቅበት የተሰጠው ልጓም ምንድነው ማለት ነው? የክርስቶስ ትምህርት ነው ማለት ነው። ከክርስቶስ ትምህርት ውጭ የወጣ ሰው አምላክ የለውም። በክርስቶስ ትምህርት ለሚኖረው አብና ወልድ አሉት ነው። ስለዚህ አስተምህሮ ሁሉ በክርስቶስ ትምህርት ነው የምንለካ። የክርስቶስ ትምህርት ደግሞ አብንና ወልድን መኖርን በውስጡ የያዘ ነው። ስለዚህ አንደኛና ሁለተኛ መሰረታዊ የሆኑት በቃሉ ላይ depend በመሆን ነው ማለት ነው። በተጻፈ ቃል ላይ ሶስተኛ ላይ ማለት ነው። እዚህ ቃሉ infallible የማይለወጥ መሆኑን ካየን፣ ያ የክርስቶስ ትምህርት ደግሞ መሆኑን ካወቅን፣ ያ የክርስቶስ ትምህርት ደግሞ የማይለወጥ ነው። የብሉይ ኪዳንም የአዲስ ኪዳንም የማይለወጥ ቃሉ እንደሆነ ልናውቀው ይገባል ማለት ነው። ስለዚህ ይሄ መጽሐፍ ቅዱስን ሶስተኛን በዚሁ እናልፋለን። ወደ አራተኛ እንሄዳለን። አራተኛው ጥምቀት ነው። ወንድሞቼ ሆይ፣ ጥምቀትን እንደ ቀላሉ ልናይ አይገባም። እንደዛውም ደግሞ ሰው ካልተጠመቀ አይድንም የሚልም መጽሐፍ ቅዱስ የለም። ያመነ የተጠመቀ ምን ይሆናል? ይድናል። ያመነ የተጠመቀ ይድናል። መጀመሪያ አምኖ ይጠመቃል። ያላመነ ግን ምን ይሆናል? ይፈረድበታል። በዛ መልኩ ማወቅ መቻል አለብን ማለት ነው። እስቲ ወደ መጽሐፍ ቅዱሱ እንሂድ። መጽሐፍ ቅዱስ የምንጀምረው ከመጀመሪያው ከማርቆስ እንጀምር። ማርቆስ ምዕራፍ 16 ቁጥር 16 ላይ ምን ብሎ ነው የሚናገረው? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው። ዋና core ሀሳቡ እኔ አሁን እንድናይ የፈለግኩት ጥምቀት ምንን ነው የሚያመላክተው ነው። ጥምቀት ምንን ነው የሚያመላክተው? ጥምቀት የኢየሱስ ክርስቶስ ሞትን ነው የሚያመላክተው። እስቲ ከዛ ጋር የተገናኙትን ሀሳቦችን እናያለን። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያላመነ ይፈረድበታል። ያላመነ ማለት ምን ማለት ነው? በክርስቶስ የእግዚአብሔር ልጅ ያላመነ ማለት ነው። አሁንም ራሱ ምን ሆኖበታል ማለት ይላል መጽሐፍ ቅዱሱ። አሁንም ተፈርዶበታል ይላል። በማን ስላላመነ? በአንዱ በእግዚአብሔር ልጅ ስላላመነ ተፈርዶበታል። ስለዚህ እምነት ስንል በእግዚአብሔር ልጅ ማመን ነው ማለት ነው። በእግዚአብሔር ልጅ ማመን ማለት ነው በእግዚአብሔር ማመን ነው ማለት ነው። ምክንያቱም እግዚአብሔር የክርስቶስ አባት ነው ብሎ ማመን ነው ማለት ነው። ለዛ ነው ክርስቶስ በእኔም እመኑ በአባቴም ወይ ደግሞ በእግዚአብሔርም እመኑ ብሎ የተናገረው። ያመንን እንደሆንን ደግሞ እንደ ልጁ ሞተን መነሳት መቻል አለብን። ጥምቀት የሚያመላክተው እሱን ስለሆነ፣ ስለዚህ ትልቁ mission ኣችን ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ እየጠመቃችሁ ደቀ መዛሙርቴን አድርጉ ነው። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ምንም ሌላ ከዚህ በላይ ሄደን የምናብራራ ምንም ነገር የለም። አብ አብ ነው፣ አንድ አምላክ ነው። ወልድ ወልድ ነው፣ የአብ ልጅ ነው። ዮሐንስ መልእክት ምዕራፍ 1፣ ሁለተኛ ማለት ነው፣ 1:3 ላይ። መንፈስ ቅዱስ ደግሞ የቅዱሱ የሆነ መንፈስ ነው። የሰይጣን መንፈስ እርኩስ መንፈስ ነው። የቅዱስ የሆነ ቅዱስ መንፈስ ነው። አብ ቅዱስ ነው፣ የእሱ መንፈስ ቅዱስ መንፈስ ነው። ልጁ ቅዱስ ነው፣ የእሱ መንፈስ ቅዱስ መንፈስ ነው። ቅዱሳን መላእክት ቅዱስ መንፈስ አላቸው። ቅዱሳን የሆኑ ሰዎች ቅዱስ መንፈስ አላቸው፣ የተቀበሉት ማለት ነው። ያ ሁሉ የሚመነጨው ምንድን ነው? ከአብ ይመነጫል። በልጁ በኢየሱስ ክርስቶስ በኩል በመላእክት አማካኝነት ወደኛ ይመጣል ማለት ነው። ራእይ ምዕራፍ 1 ቁጥር 1 በደንብ ማየት ትችላላችሁ። ወይ ደግሞ የያዕቆብ መሰላልን ዘፍጥረት ምዕራፍ 28 ከቁጥር 10 እስከ 13 ቀጥታ ከምን ጋር ነው የሚገናኘው? ከራእይ ምዕራፍ 1 ቁጥር 1 ጋር ይገናኛል። ለዚህ መጠመቅ ማለት ሞቶ ከክርስቶስ ጋር መነሳት ነው። ክርስቶስ በማን ኃይል ነው ከሞት የተነሳ? በማን ኃይል ነው ከሞት የተነሳ? ሮሜ ምዕራፍ 6 ቁጥር 4 ላይ እንደዚህ ይላል። ሮሜ ምዕራፍ 6 ቁጥር 4 እንደዚህ ይላል፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ። Wow! ክርስቶስ በአብ ክብር ነው ከሙታን የተነሳ። እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ነው። ክርስቶስ ከጥምቀት ስነሳ ክብሩን ያሳየው አብ መንፈሱን ለሱ በመስጠት ነው። በመንፈስ ቅዱስ ቀባ ማለት ነው። በአብ ኃይል በክብሩ ተነሳ ስንል የእግዚአብሔር ክብር አረፈበት። እሱ ከምን እንደተነሳ? ከመቃብር፣ ከጥምቀት እንደወጣ እኛም ደግሞ ከክርስቶስ ጋር ልንመሳሰል እንቀበራለን። Full immersion ማለት ነው። ሙሉ በውሃ ውስጥ መጥለቅ ማለት ነው። ከዛ በኋላ ከክርስቶስ ጋር እንነሳለን። በማን ክብር? በአብ ክብር። ስለዚህ ክርስቶስ ምን ይላል? የሰጠኝን ክብር ሰጥቻቸዋለሁ ነው የሚለው። ያ ማለት ምን ማለት ነው? መንፈስ ቅዱስ አብ ለሱ የሰጠውን እሱ ደግሞ ለእኛ ሰጠ ማለት ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስ በኃይልም ቀባው ይላል። እኛም ደግሞ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ በዛ በቅዱሱ መንፈስ ስለተቀበልን ነው የምለው። እኛ ሁላችን ምኖች ነን ይላል? አዋቂዎች ናቸው ነው የምለው። ስለዚህ መጠመቅ ምን ማለት ነው? መቀበር ነው። ከክርስቶስ ጋር ሞቶ መነሳት ነው። ክርስቶስ በአብ ክብር ነው ከሙታን የተነሳ። በደንብ ልናውቀው ይገባል። በአብ ክብር ነው የተነሳ። ገላትያ ምዕራፍ 1 ቁጥር ላይ ክርስቶስን ከሙታን ያስነሳው እግዚአብሔር አብ እንደሆነ ይናገራል። በሱ ክብር ነው የተነሳው። ስለዚህ baptism is an ordinance of the Christian church። መጀመሪያ ቤተ ክርስቲያኑ መኖር አለበት። የቤተ ክርስቲያኑ ተግባር ነው ማለት ነው። ቤተ ክርስቲያን ግን ማን ላይ የተቋቋመችው? ክርስቶስ የእግዚአብሔር ልጅ በሚለው ላይ፣ እግዚአብሔር ደግሞ የክርስቶስ አባት በሚለው መሰረት ላይ ነው የተቋቋመችው ማለት ነው። እያንዳንዱ ሰው በዚህ ራሱ ላይ ይገባል። ስለዚህ የዚህ የቤተ ክርስቲያን ምዕመናን የሆኑት የ fellowship ordinance ነው። Desire of Faith ላይ ይሄ ተግባር፣ okay፣ እሱን እንመጣበታለን። To follow the faith and repentance፣ እምነት ንስሐ መግባትን የሚያመላክት፣ an ordinance by which we commemorate the resurrection of Christ። ስለዚህ አንድ ላይ ሆነን በጥምቀት commemorate የምናደርገው ደግሞ የምናስታውሰው የክርስቶስ ከሞት መነሳትን እናስታውሳለን ማለት ነው። ስለዚህ ክርስቶስ ከሞት ከተነሳ እኛም ደግሞ ከክርስቶስ ጋር ምን ሆነናል? ከሞት ተነስተናል። ክርስቶስ ከሞት ከተነሳ በኋላ በአብ ቀኝ በክብር ሲቀመጥ እኛም ደግሞ ከክርስቶስ ጋር እንከብራለን ማለት ነው። የዛ ነገር መረጋገጫ ምልክት ይሰጠናል። ያም በመንፈስ ቅዱስ እንታተማለን ማለት ነው። As by this act we show our faith in his burials ወይ ደግሞ በሱ መቀበር and resurrection። ስለዚህ ጥምቀት ምንድን ነው ማለት ነው? መቀበር ነው። ከዛ በኋላ ከመቃብር መነሳት ነው ማለት ነው። Through that in resurrection of all the saint at the last day። ሌላ ደግሞ ቅዱሳን ሁሉ ክርስቶስ ሲመጣ እንደሚነሱ ማመላከቻ ነው የምለው።
ስለዚህ ዛሬ ሰው ተጠምቆ ሞቶ ከኢየሱስ ክርስቶስ ጋር ተቀብሮ ከተነሳ ሁለተኛ ሞት በሱ ላይ ስልጣን የለውም። በአዲስ ሕይወት ከክርስቶስ ጋር ይመላለሳል። በመጀመሪያው ትንሣኤ ዕጣ ክፍሉ አለው ማለት ነው። ዘራእይ ምዕራፍ 21 ቁጥር 6 ላይ ምን የተባረከ ነው፣ ለእግዚአብሔርና ለበጉ ካህን ይሆናል። ለማንና ለማ? ለእግዚአብሔርና ለበጉ፣ ለአብና ለልጁ ማለት ነው። ካህን ይሆናሉ ይላል። በጣም የሚገርም ነው። ያ ማለት ደግሞ ሞተን ስንነሳ በአብ ክብር ክርስቶስ እንደተነሳ እኛም ደግሞ በሱ ክብር እንነሳለን ማለት ነው። ያም በመንፈስ ቅዱስ በመጠመቅ ሙሉ እናደርጋለን። ጥምቀት by the way በውሃ ውስጥ ገብቶ በማውጣት ብቻ ሳይሆን በመንፈስ ቅዱስ እኔ በውሃ አጠምቃችኋለሁ ነው ያለ ዮሐንስ ሲናገር። ከኔ በኋላ የሚመጣ ደግሞ በመንፈስ ቅዱስ ያጠምቃችኋል። ማ? ኢየሱስ። እሱ ምን እንደሆነ እንደተጠመቀ በመንፈስ ቅዱስ እንደተቀባ እኛንም በመንፈስ ቅዱስ ይቀባናል። That's day ከዛ filter represent this fact than that which scripture prescribe, namely immersion። ሮሜ ምዕራፍ 6 ከቁጥር 3 እስከ 5 ላይ ያለው አሁን አንዱ ያነበብኩት ነው ማለት። ቆላስይስ ምዕራፍ 2:12 ላንብብና ወደ ቀጣዩ ሀሳብ እንሄዳለን። ቆላስይስ ምዕራፍ 2 ቁጥር 12 ላይ ያለውን ሀሳብ እንየው። እንዲህ ይላል። ቆላስይስ ምዕራፍ 2 ቁጥር 12። Okay፣ ምን ይላል? በጥምቀቱ ከእሱ ጋር ተቀብራችሁ በጥምቀት ደግሞ ከሞት ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ስለዚህ በእርግጠኝነት ሰው ማወቅ ያለበት አንድ ነገር ነው። ሮሜ ምዕራፍ 9 ቁጥር 10 ላይ ባልሳሳት ወይ ደግሞ 10 9 ወደ 9 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው። Powerful word። ስለዚህ አብ እሱን አስነስቷል፣ እኛም ከእሱ ጋር እንነሳለን። ጥምቀት ማለት ያንን ነው የሚያመላክተው ማለት ነው። ከዛ ቀጥሎ ያለው ክብር በጣም ወሳኝ ሀሳብ ማለት ነው። ስለዚህ መጽሐፍ ቅዱስን አይተናል፣ ጥምቀትን አይተናል። ጥምቀት በጣም core፣ እንደዚያውም ደግሞ ሞታችንን የሚያመላክተው ዛሬ ሞተን። ለዚህ ነው ጳውሎስ ከዚህ በኋላ እኔ አልኖርም ክርስቶስ በእኔ ይኖራል ሲል እንደ ሞተ ያስቀምጥልናል ማለት ነው። አምስተኛውን እናይና የዛሬን ክፍል በዚሁ እናበቃለን። New birth፣ አዲስ መወለድ። ቀጥታ ይህም ከምን ጋር ነው የሚገናኘው? ከጥምቀት ጋር ይገናኛል። ግን more than that ንስሐ ገብቶ በሰዎች ፊት ከማሳየት ባሻገር አዲስ መወለድ ማለት አዲስ ህይወትን ቀጥታ መኖር ማለት ነው። The new birth comprises the entire change necessarily to fit us for the kingdom of God and consists two part አለው። ሁለት ክፍሎች አሉ። አዲስ መወለድ ማለት ይሄም ደግሞ ለመንግስተ ሰማያት የሚያበቃን ጉዞ ነው ማለት ነው። New birth የምንለው ማለት ነው። እስቲ ይሄን ሀሳብ በደንብ እንየው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሬ አንድ ሀሳብን እንየው which is a powerful word። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6 ላይ ምን ይላል? ከ3 ጀምሮ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ስለዚህ የእግዚአብሔር መንግስትን ለማየት ሰው ዳግም ሊወለድ ይገባል ማለት ነው። ይሄ ሁለት ነገርን በውስጡ የያዘ ነው ብያለሁ። እሱን እንመጣበታለን። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናት ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከውሃና ከመንፈስ። መንፈስ የተባለ ማን ነው? ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። እዚህ ጋር መንፈስ የተባለ ማን ነው መሰላችሁ? ክርስቶስ ኢየሱስ ነው። አንደኛ ቆሮንቶስ ምዕራፍ 14 15 ቁጥር 45 ምን ይላል? የመጀመሪያው አዳም፣ እስቲ ሄደን እናነበው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45፣ ምዕራፍ 15 ቁጥር 45 ላይ እንዲህ ይላል፣ እንግዲህ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛ አዳም ሕይወት የሚሰጥ መንፈስ ሆነ። ሕይወት የሚሰጥ መንፈስ ሆነ። ከሱ መወለድ ማለት ነው።
አንደኛ አዳም የተባለ መጀመሪያው አዳም normally የተወለደ ሲሆን ከሱ መወለድ ከስጋ መወለድ ነው፣ ወይ ደግሞ ስጋዊ ምኞት ማድረግ ማለት ነው። ከክርስቶስ መወለድ ደግሞ ማለት ከመንፈስ መወለድ ማለት ነው። ስለዚህ ከክርስቶስ ተወልደን እንደ ክርስቶስ መኖር እንጀምራለን ማለት ነው። ስንጠመቅ ከእሱ ጋር ለመተባበር ነው። ዳግም ስንወለድም ደግሞ ከእሱ ጋር አዲስ ህይወትን እንጀምራለን ማለት ነው። ይቀጥልና ሁለት part ን በውስጥ የያዘ ነው ብለናል። አንደኛው the moral change wrought by conversion in the Christian life፣ በክርስትና life ይሄን አንዱ part እንመጣበታለን። የክርስትና life በ dress፣ በልብስ፣ በአበላል፣ በእያንዳንዱ በምናደርገው entire change ማለት ነው። ይሄ በውስጡ በተለየ የልብ ለውጥ የውስጥ ማንነታችን ለውጥን የሚያመላክት ነው። መለወጥ አለበት አንድ ክርስቲያን። እነኚህ መሰረታዊ እውነቶች ናቸው። አራተኛ ላይ ደርሻለሁ፣ new birth። ሁለተኛ ደግሞ physical change at second coming of Christ። ከዛ ደግሞ አዲስ ማንነትን የምንለብስለት physical change ነው። ስለዚህ characteral change የባህሪ ለውጥ፣ የእያንዳንዱ ሁለመናችን ለውጥ፣ ሌላ ደግሞ የመልካችን physical change ነው። Physical change መቼ ነው የምንለወጠው? ክርስቶስ ሲመጣ ሁላችንም በቅጽበት እንለወጣለን። የሚሞተው የማይሞተውን ይለብሳል። የሚጠፋ የማይጠፋውን ይለብሳል። That at the second coming of Jesus Christ ማለት ነው። Whereby if dead እና እሱን የምናገኘው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እስከ 52 ላይ፣ ሉቃስ ምዕራፍ 20 ከቁጥር 36 ላይ የምናገኘው ያ change immortality ነው። Are changed to immortality in the moment, in twinkling of an eye። Lipsuu ijaatitti ወይ ደግሞ sorry በአይን ቅጽበት የሚሆን ነው ማለት ነው። ስለዚህ ሶስት core ሀሳቦችን ነው ዛሬ ያየው። መጽሐፍ ቅዱስ infallible፣ ብሉይ ኪዳንና አዲስ ኪዳን የእግዚአብሔር ሰዎች በመንፈስ ቅዱስ ተነድቶ ወይ ደግሞ በእግዚአብሔር መንፈስ ተነድቶ እንደጻፉ፣ ሁለተኛ ደግሞ ጥምቀት፣ መጠመቅ ከክርስቶስ ጋር፣ መቀበር ከእሱ ጋር፣ መነሳትን እንደሚያመላክት፣ ሌላኛው ደግሞ አዲስ መወለድ ነው። ይህ ሁሉ ቀጥታ ከክርስቶስ ጋር ያለኝን የሚያገናኝ ነው ማለት ነው። ነገ እግዚአብሔር ቢረዳን አራተኛ ክፍሉን እንቀጥላለን። በሰማነው መኖር እንችል ጸጋውን እግዚአብሔር ጸጋውን ያብዛልን። ከትንሽ ደቂቃ በኋላ በኦሮምኛ ሰንበት ትምህርትን እንቀጥላለን ማለት ነው ያለውን፣ ምክንያቱም international እንትን ስለሆነ ያኛውን እናያለን። በሰማነው መኖር እንችል እግዚአብሔር ጸጋውን ያብዛልን። ጥናታችን ይቀጥላል። ተከታተሉ። ብዙዎች ነገሮችን እናያለን። ከዛ በኋላ ደግሞ ይሄኛውን ራሱ በ hard copy ም ለማሳየት እንሞክራለን። እግዚአብሔር የፈረሰውን የሚጠግን፣ ወደ ቦታ የሚመልስ ወይ ደግሞ የሚመለሱም እንዲያደርግን እንጸልያለን። እግዚአብሔር ባርካችሁ። መልካም ሰንበት። ተባረኩ። በጸሎት ፕሮግራማችንን እንዘጋለን። ቅዱስ ኃያልና አፍቃሪ አምላክ ስለረዳን፣ በዚህን ሰዓት ደግሞ ቃልህን እንድንማር ጸጋን ስላበዛህልን ተባረክ። በሰማነው መኖር እንችል ቃልህ እውነት እንደሆነ፣ በቃልህ ቀድሳቸው እንደተባለ በቃልህ እኛም ተቀድሰን ሌሎችም ደግሞ በቃልህ እንዲቀደሱ የተጻፈውን ትክክለኛ ትምህርቱ ማስተላለፍ እንድንችል እርዳን። እንደተጠመቅነው ሞተን እንደተነሳነው አዲስ ህይወትም ደግሞ መኖር እንችል እርዳን። ቀሪ ዘመናችን ተቆጣጠር። በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንን፣ አሜን።